السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፉአድ ዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? ያላችሁበት የአላህ እዝነት ረድኤት በረከት በእናንተ ላይ ይሁን ያልኩኝ ዛሬም አዲስ ቪዲዮ ተመልሻለሁ። የዛሬ ቪዲዮ የሚሆነው እዚህ እንደምትመለከቱት የሲሚንቶ፣ የቆርቆሮ፣ የሽቦ እንዲሁም ሙሉ የግንባታ እቃዎችን ዋጋ ከነ ዋጋ ዝርዝራቸው የምነግራችሁ ይሆናል። አሁን ላይ እንግዲህ ኢትዮጵያ ላይ እንደሚታወቀው የግንባታ እቃዎች ከእለት ዕለት እየጨመሩ ይገኛሉ። በዛሬ አሁን ላይ ባለንበት ይህ ቪዲዮ በሚለቀቅበት ሰዓት ያሉትን ዋጋቸውን የሲሚንቶ፣ የጀሶ፣ የቀለም፣ የቆርቆሮ፣ የብረት ሁሉንም በዝርዝር ማስቃኛችሁ ይሆናል። ፉአድ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ቢሻሻል ቢስተካከል የምትሉ ነገር ካለ comment ላይ አስቀምጡልኝ። እንዲሁም ለፉአዴ ኮንስትራክሽን አዲስ ከሆናችሁ ፉአዴ ኮንስትራክሽን እንግዲህ እናንተ በየትኛውም የዓለም ክፍል ሆናችሁ እዚህ የኮንስትራክሽን እቃ ገዝታችሁ እንዲደረስላችሁ የምትፈልጉ ካላችሁ እኛ እየገዛን ኮንስትራክሽን እቃዎችን ወደምትፈልጉት ሀገር እናደርሳለን። ከዛም ባለፈ ቤት መስራት ያሰባችሁ ማን ይሰራልኛል ብላችሁ የተጨነቃችሁ ካላችሁ ቤቶችን እንሰራላችኋለን። ሙሉ ቤት እድሳት፣ እንዲሁም ፎቆችን G+1፣ G+2 የመኖሪያዎችን ሁሉንም general contractor ነን ማለት ነው፣ እንሰራሎታለን።
እና ውድ ዩቲዩብ ቻናል ተከታታዮቼ መግቢያው ላይ እንደተናገርኩት ዛሬ በጣም ወሳኝ የሆነና አንገብጋቢ የሆነ መረጃ ነው ይዤ የመጣሁት። እንግዲህ ቪዲዮ ሁላችሁም like በማድረግ ትጀምራላችሁ። ሙሉ የግንባታ እቃ የሚባሉትን በዝርዝር ከነዋጋቸው ነው ይዤላችሁ የመጣሁት ማለት ነው። ወደ መረጃው ሳልፍ እንግዲህ ሲሚንቶ ነው። ሲሚንቶ እንደሚታወቀው ብዙ አይነት ሲሚንቶዎች አሉ። እስከ 15 ይደርሳሉ ፋብሪካዎቹ። እንግዲህ ዳንጎቴ፣ ሙገር፣ ናሽናል፣ የተለያዩ ኢትዮ ብዙ አይነት ሲሚንቶዎች አሉ። ከነዛ ውስጥ እንግዲህ ዋጋቸውን አሁን ላይ ማለት አሁን ላይ የሚሸጥበትን ትክክለኛውን ዋጋ ይሄ በቴሌቪዥን የሚሰማው አዋጅ ታውጇል ምናምን የሚባለው ዋጋ አሁን መሬት ላይ ያለውን እውነታ ነው የምነግራችሁ። አሁን ይሄ የምትመለከቱት ዳንጎቴ ሲሚንቶ ይባላል። በተለይ በእኛ አካባቢ ዳንጎቴና ሙገር ነው ሰዎች በብዛት የሚጠቀሙት። በሌላ አካባቢም እንደዚሁ ኢትዮ፣ ናሽናል፣ ሙገር የሚባሉ አሉ፣ ደርባ ሲሚንቶዎች አሉ። እነሱን ሰው እንግዲህ እንደየፍላጎት ይጠቀማል። አሁን ግን ይህ የዳንጎቴ ሲሚንቶ ዋጋ የአንዱ ዋጋ 1450 ብር ነው። ከየሱቁ ከየሀገሩም ይለያያል። እስከ 1500 ብር ድረስ የሚሸጥበት አለ። ግን ከ1400 ብር እስከ 1500 ብር ባለው ተመን ወስዳችሁት እንትን ትላላችሁ ማለት ነው። የአንድ ሲሚንቶ ዋጋ 1500 ብር ነው ማለት ነው። ሌላኛው መረጃ የሚሆነው እንግዲህ ጀሶ ነው። እነዚህ ጀሶዎች የምትመለከቷቸው ለጅብሰሞች የሚሆኑ ጀሶዎች ናቸው። ጀሶ ይባላል ወይም ደግሞ የቻክ ጀሶዎች። የነዚህ አንዷ ኬሻ ዋጋ 15 ኪሎ ግራም ናት። የአንዷ ኬሻ ዋጋዋ 200 ብር ናት ማለት ነው። በ200 ብር እነዚህን ደግሞ ታገኛላችሁ። ሌላኛው መረጃ የሚሆነው ብረት ነው። ብረት እንግዲህ እንደየደረጃው ይለያያል። የቱርክ እንዲሁም የሀገር ውስጥ የሚባል ብረቶች አሉ። አሁን ላይ እንግዲህ ብዙ ጊዜ የምናገኘው የሀገር ውስጥ እጥረት አለ። የቱርክ ብረቶችን ነው። የቱርክ ብረቶች ባለ 8፣ ባለ 10፣ ባለ 12፣ ባለ 13፣ ባለ 14 እንዲሁም ባለ 16 ይባላሉ። ባለ 18ም አለ። ያው እኛ ግን ብዙ ጊዜ ቤት ለመስራት የምንጠቀመው ፎቆችንም ሲሆን እስከ 16 ባለው ነው። ከዛ በላይ ያሉት እንግዲህ ለተለያዩ ለትላልቅ ፕሮጀክቶች የሚውል ነው። እንግዲህ ባለ የብረቶችን ዋጋ ደግሞ ስነግራችሁ ባለ 8 የሚባለው ብረት ይህ የምትመለከቱት ብረት ባለ 8 ይባላል። ይህ አንዷ ብረት 600 ብር ናት። 12 ሜትር ነው እንግዲህ ብረቱ አጠቃላይ ይሄ አንድ ስታፋ ብረት የሚባለው 12 ሜትር ነው የሚረዝመው። ሌላኛው ባለ 10 ብረት የሚባለው እንግዲህ 900 ብር ነው። ባለ 10 ብረት ደግሞ ይህ የምትመለከቱት ብረት 900 ብር ነው ማለት ነው። ባለ 12 ደግሞ የሚባለው ብረት 1300 ብር ነው አሁን ላይ እየተሸጠ የሚገኘው የቱርኩ ማለት ነው። ሌላው ባለ 14 የሚባለው ብረቶች አሉ። እነዚህ የምትመለከቷቸው ባለ 14 ይባላሉ። ከ1850 ብር እስከ 1870 ብር እስከ 1800 ብር እስከ 1880 ብር ባለው ነው የሚሸጠው። 1850 ብር እስከ 1880 ብር። ሌላው እንግዲህ ባለ 16 የሚባሉት ብረቶች ናቸው። ባለ 16 የሚባሉ ብረቶች እንግዲህ ከሁሉም ትልቅ ናቸው። በተለይ እነዚህ ከስር ፎቅ ለምሰሩ beam ወይም ይሄ pad ለማውጣት የምትጠቀሙባቸው አይነቶች ብረቶች ናቸው። የእነዚህ ዋጋዎች እንግዲህ 2400 ብር ናቸው። 2400 እስከ 2450 ባሉት ናቸው አሁን ላይ ገበያ ላይ የሚሸጡት። ያው ይሄ መረጃ አሁን ላይ የምነግራችሁ መረጃ አሁን ላይ ያለውን ገበያ ነው። እንግዲህ ሊቀያየር ይችላል። በየጊዜው የሚፈጠሩ አይታወቅምና ዋጋቸው ሊቀያየር ይችላል። ያንንም ታሳቢ ታደርጋላችሁ። አሁን ላይ ግን ብረት ከባለ 6 ጀምሮ እስከ ባለ 16 ያለው ከ600 ብር እስከ 2450 ብር ነው። ሌላኛው የምትመለከቱት እዚህ እንግዲህ ስታፋ ነው። ስታፋ እንግዲህ ቤት ስንሰራ እነዚህ ብረቶችን column ለማቆም የሚያገለግል ነው። እስታፋ በኪሎ ነው የሚሸጠው። እንግዲህ የአንድ ስታፋ ዋጋ በኪሎ ከ240 ብር እስከ 250 ብር ነው ማለት ነው። ከባለፈው ወር ጋር ሲነጻጸር እንግዲህ እስከ የ60 ብር ጭማሪ አሳይቷል ማለት ነው ስታፋ። ውድ የዩቲዩብ ቻናል ተከታታዮች እንግዲህ ቪዲዮን like በማድረግ እንድታግዙኝ እንድታበረታቱኝ እላለሁ። ቢሻሻል ቢስተካከል የምትሉ ነገር ካለ comment ላይ ያስቀምጡልኝ። ከዚህም ባለፈ ምን ይሰራ እሱን comment ላይ ይቀመጥ። ለቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቹ ይቀጥላሉ። አብራችሁን ሁኑ። ሌላኛው መረጃ እንግዲህ እዚሁ ብረት ጋር ተያይዞ ከሚነሱት መካከል ስታፋን ብረቶችን አይተናል። የግርፍ ሽቦ የሚባሉት ናቸው። እንግዲህ ለጭቃ ቤቶች እንዲሁም ለአንዳንድ ስራዎች የምንጠቀምበት ነው። ይሄ የግርፍ ሽቦ በጥቅልል ነው የሚሸጠው። አንድ ጥቅልል አሁን ላይ ሙሉ የግርፍ ሽቦ የሚባለው ከ1450 ብር እስከ 1500 ብር ነው አሁን ያለው ዋጋ ማለት ነው። ይሄን ይመስላል ስለ ግርፍ ሽቦ 1500 ብር።
ኮንስትራክሽን እናንተ በየትኛውም የዓለም ክፍል ሆናችሁ ኢትዮጵያ ላይ ቤታችሁን ማሰራት የምትፈልጉ ሰዎች ካላችሁ screen ላይ በምታዩት ቁጥር እየደወላችሁ ማነጋገር ትችላላችሁ። ታማኝነት፣ ቅልጥፍናና ጥራቱን የጠበቀ ቤት እንሰራለን ማለት ነው። በህግ አግባብ እንግዲህ በህጋዊ በሆነ ስራ ነው የምንሰራው። ከዛም ባለፈ ቤታችሁን ማሳደስ የምትፈልጉ እንዲሁም የ finishing ስራዎች እንዲሰሩላችሁ የምትፈልጉ ማለትም ጅፕሰም፣ ሴራሚክ፣ እነዚህ ቀለሞች፣ የ finishing ስራዎች፣ installation፣ ሌሎችም ስራዎች እንዲሰራላችሁ የምትፈልጉ ካላችሁ screen ላይ የደወላችሁ ማነጋገር ትችላላችሁ። ከዛም ባለፈ ቤታችሁን እየሰራችሁ ደግሞ የግንባታ እቃ እንዲገዛላችሁ እንዲደረስላችሁ ከፈለጋችሁ እኛን እየደወላችሁ አናግሩን። ለሁሉም መፍትሄ አለናለን። ፏዲ ኮንስትራክሽን።
ይህ ደግሞ የምትመለከቱት ከፈፍ ይባላል። ከፈፍ በሁለት ይከፈላል። እነሱም የኢትዮጵያ ወይም ደግሞ ሻሸመኔ ከፈፍና አውስትራሊያ ከውጭ የሚመጣ ከፈፎች አሉ። እንግዲህ ዋጋቸውም በዛው ልክ ይለያያሉ ማለት ነው። ይህም የሆነበት ምክንያት ያው ጥራቱና የከፈፉ አይነት የእንጨቱ አይነት ይወስነዋል ማለት ነው። እንግዲህ በመጀመሪያው የምናየው የአውስትራሊያ የሚባለውን ከፈፍ ነው። የቪዲዮ ላይ እንደምትመለከቱት እነዚህ የአውስትራሊያ ከፈፎች አንዱ ከፈፍ ቁመቱ 4 ሜትር ነው። አንድ ከፈፍ ማለት ቁመቱ 4 ሜትር ነው። ባለ 20 የሚባል አለ፣ ባለ 40 አለ፣ ባለ 30 አለ። እንግዲህ ብዙ ጊዜ ቤት ለመስራት የምንጠቀመው ባለ 20ዎቹ ነው። አንድ የአውስትራሊያ ከፈፍ አሁን ላይ ኢትዮጵያ ላይ የሚሸጥበት ዋጋ አንድ የአውስትራሊያ ከፈፍ 1550 ብር ነው ማለት ነው። አንድ አውስትራሊያ ከፈፍ ይህም ዋጋ እንደ የሀገሩ ሊለያይ ይችላል፣ ግን አማካኝ ዋጋው 1500 ብር ነው ማለት ነው። አውስትራሊያ ሀገር ውስጥ ወይም ደግሞ ሻሸመኔ የሚባለው ከፈፍ በተለምዶ አጠራሩ እሱም ቁመቱ ምናምን 4 ሜትር ነው፣ እኩል ነው ከአውስትራሊያው ጋር። ግን የዚህኛው ዋጋ 650 ብር ነው። እንግዲህ በመካከላቸው ከ800 እስከ 750 ብር የዋጋ ልዩነት አለ። እንግዲህ ይህም የሆነበት ምክንያት የጥራቱ ጉዳይ ነው ማለት በምክንያት የጥራቱ ጉዳይ ነው። እናንተ ግን የሀገር ውስጥ 650 ብር የውጩ 1550 ብር ማለት ነው። በዚህ ትይዛላችሁ። ሌላውን እዚህ ቪዲዮ ላይ እንደምትመለከቱት የምናየው መረጃ ቆርቆሮ ነው። ቆርቆሮ እንግዲህ እንደሚመስለን ይለያያል። ቆርቆሮ የአዳማና ይሄንኛው normal ቆርቆሮ በሚባለው ነበር የሚመስለን። Normal ም ሆኖ ራሱ ብዙ አይነት ቆርቆሮች አሉ። የአዳማም ሆኖ ብዙ አይነት ቆርቆሮች አሉ። እነዛም በየፋብሪካቸው ዋጋቸው ይለያያል፣ በጥራታቸው በደረጃቸው። እንግዲህ የቆርቆሮ ዋጋን ደግሞ ስንገባበት ከመጀመሪያ ከ28 gauge እንጀምራለን። 28 gauge በቃሊቲ ቆርቆሮ ፋብሪካ 1150 ብር ነው። በአርቲ ቆርቆሮ ፋብሪካ 1300 ብር ነው። በግመል ደግሞ 1400 ብር ነው ማለት ነው። እንደ ፋብሪካቸው እንደሚመረቱበት ፋብሪካ ዋጋቸው ይለያያል ማለት ነው። ወደ 30 gauge ደግሞ በምናልፍበት ሰዓት በቃሊቲ 900 ብር፣ በአርቲ 1150 ብር፣ ግመል በሚባለው ደግሞ 1150 ብር ያው ነው ማለት ነው። ወደ 32 gauge በምናልፍበት ሰዓት ብዙ ጊዜ ለቤቶች ምናምን የምንጠቀመው ይህኛውን ቆርቆሮ ነው። ይህኛው ቆርቆሮ በቃሊቲ 750 ብር፣ አዳማ 900 ብር፣ አርቲ 990 ብር፣ በግመል ደግሞ 900 ብር ነው ማለት ነው። ሌላው እዚሁ ላይ የምነግራችሁ ባለ 35 gauge ብዙ ጊዜ ለአጥር ምናምን የምንጠቀመው ቆርቆሮ ነው። ይህኛው ቆርቆሮ እንግዲህ ቡሻን በሚባለው 500 ብር ነው። ጥላ በሚባለው ደግሞ 650 ብር ሲሆን እንደዚሁም ፈረስ በሚባለው ቆርቆሮ ደግሞ በ650 ብር እየተሸጠ ይገኛል። የቆርቆሮ ዋጋዎች normal ቆርቆሮ የሚባሉት እንግዲህ ጠቅለል አድርገን ስናነሳው ከዝቅተኛው ከ500 ብር እስከ ከፍተኛው እስከ 1400 ብር ባለው ነው ማለት ነው። ይሄንን ታሳቢ እንድታደርጉ ፈልጋለሁኝ። ሌላው እዚህ ላይ እንደምትመለከቱት ቪዲዮ ላይ አሸንዳ ነው። ይሄ አሸንዳ እንግዲህ ወይም ደግሞ ቡሩንዳዩ ይባላል። እንግዲህ እሱም ቤት ስንሰራ ከሚያስፈልጉን ነገሮች አንዱ ነው። እሱ ደግሞ የሚሸጠው በሜትር ነው። በሜትር ምሳሌ ለተፋሰስ የሚሆነው ማለት ነው። 1 ሜትር ዋጋ አሁን ላይ እየተሸጠ ያለው በ650 ብር ነው። ቤታችሁ 10 20 ሜትር ሊወስድ ይችላል እንደ ተፋሰሱ፣ እንደ ቤቱ ተፋሰስ ማለት ነው። ያንን መሰረት አድርጋችሁ የዚህ የአሸንዳ ዋጋ 600 ብር ነው። ለምሳሌ 10 ሜትር ከሆነ 6500 ብር ማለት ነው። ያው እንግዲህ እንደምትሰሩት ቤት ይወሰናል። አሁን ላይ ግን ያለው ዋጋ 650 ብር ነው ማለት ነው። ቀጣይ ደግሞ የምናየው የአዳማ ቆርቆሮዎችን ነው። እንደዚሁ የአዳማ ቆርቆሮዎችን ደግሞ በዝርዝር ዋጋዎቻቸውን ነግራችኋለሁ ማለት ነው።
እዚህ የምትመለከቷቸው የአዳማ ቆርቆሮዎች ያው በሁለት ይከፈላሉ። አንደኛው የተቀባ የሚባል ቆርቆሮ አለ፣ ዝም ብሎ ተቀብቶ የሚሸጥ ቆርቆሮ። ሌላኛው ደግሞ እንደዚህ በቀጠሮ የሚሰሩ፣ እንደዚህ አሁን እንደምታዩት ቪዲዮ ላይ በቀጠሮ ናቸው እነዚህ የሚሰሩት። በካሬ ተቆራርጠው ታዘው ነው ፋብሪካው አምርቶ ለእናንተ የሚያቀርብላችሁ። ያም እንግዲህ ዋጋዎቹ በዛ ምክንያት ይለያያል። እንዲሁም ደግሞ ዝም ብለው ተቀብተው እናንተ እንደፈለጋችሁ 1 ሜትር በ80 ሳንቲሜትር ሆነው የሚሸጡ አሉ። ከነዛ ውስጥ የእነሱን ዋጋ ነግራችኋለሁ። ይህንኛው እንደነገርኳችሁ 1 ሜትር በ80 ሳንቲሜትር የሚሸጠው ወይም ደግሞ ያለ ቀጠሮ ያለ ወረፋ የሚሸጠው ቆርቆሮ 1450 ብር ነው። ይህኛው ደግሞ በትዕዛዝ በቤታችሁ ልክ በካሬ ተለክቶ የሚሸጠው ቆርቆሮ ደግሞ 1800 ብር ነው ማለት ነው አሁን ያለው ዋጋ። እነዚህ ዋጋዎች እንግዲህ ሊለያዩ ከየሀገር ሀገር ሊቀንሱ ይችላሉ። ያው እኔ ይህን ዋጋ እንግዲህ ተነስቼ የምሰራላችሁ እኛ አካባቢ ባለው በወሎ ኬሚሴ አካባቢ ባለው ዋጋ ነው። እንዲሁም ከአዲስ አበባ ባለው ዋጋ እያነጻጸርኩ ነው ማለት ነው። አጠቃላይ የአዳማ ቆርቆሮ ከ1450 ብር እስከ 1800 ብር ባሉት ነው ማለት ነው። ሌላው የሚስማር መረጃ ነው። ሚስማር እንግዲህ በጣም ከምላችሁ በላይ የጨመረ material ነው። ከዚህ በፊት የዛሬ ዓመት አካባቢ 400 ብር አካባቢ ነበር ሚስማር፣ አንድ ካርቶን ሚስማር። ይህም ከ1 ቁጥር እስከ 5 ቁጥር ባሉት መካከል የሚሄደው የሚስማር ዋጋ ነበረ። አሁን ላይ ግን ሚስማር ከ1 ቁጥር እስከ 5 ቁጥር ባሉት እስከ 850 ብር እስከ 900 ብር ይሸጣሉ። ከ6 ደግሞ እስከ 12 ቁጥር የሆኑት ሚስማሮች ደግሞ ከ950 ብር እስከ 1000 ብር ባሉት ናቸው እየተሸጡ ያሉት። እንግዲህ እጅግ እጅግ ከፍተኛ ጭማሪ ካሳዩት የኮንስትራክሽን material ኦች መካከል አንዱ ሚስማር ነው ማለት ነው። ይህም የሆነበት ያው ብረት ጋር ተያያዥ ስለሆነ ነው።
የሚስማር ዋጋ በካርቶን ነው። ካርቶኑ 5 ኪሎ ነው የሚይዘው። አንድ የሚስማር የሚታሸግበት ካርቶን 5 ኪሎ ነው። ይህም እንግዲህ ከ900 ብር እስከ 1000 ብር ባለው ነው ማለት የሚሸጠው። ይህ እንዲሁም ይሄ የሆነበት ምክንያት ደግሞ በቁጥሮቹ ምክንያት የሚስማር ዋጋ ስለሚለያይ ነው ማለት ነው። ይህን ከግንዛቤ ይግባ። ሌላኛው የምናየው መረጃ ደግሞ የኤሌክትሪክ መስመር ነው። የኤሌክትሪክ መስመር የሚባሉት እንግዲህ installation መጨረሻ ቤቱ ካለቀ በኋላ የኤሌክትሪክ መስመሮች ናቸው። የነዛም ዋጋ እንግዲህ የሚሸጡት በጥቅል ነው። አንድ የኤሌክትሪክ ጥቅል የሚባል አለ። አንድ ጥቅሉ እስከ 40 ሜትር ሊሆን ይችላል። እንግዲህ አንድ የኤሌክትሪክ ጥቅል ዋጋ አምና በዚህ ሰዓት ከሚሸጥበት ከነበረው ከ1400 ብር አሁን ላይ ወደ 2700 ብር አካባቢ ደርሷል ማለት ነው። አንድ የኤሌክትሪክ ጥቅል ዋጋ እዚህ ቪዲዮ ላይ እንደምታዩት ይህ አንድ ጥቅሉ 2700 ብር ነው። ለምሳሌ 80 ቆርቆሮ የብሎኬት ቤት የምትሰሩ ሰዎች እስከ 10 ድረስ የኤሌክትሪክ ጥቅል ያስፈልጋችኋል ማለት ነው። ይህም ማለት በ10 ስታባዙ እስከ 27 ሺህ ብር ለኤሌክትሪክ መስመር ብቻ ታወጣላችሁ ማለት ነው። እንግዲህ ውዶች የግንባታ እቃዎች በጣም በሚባል በተጋነነ ደረጃ ዋጋቸው እየጨመረ ሂሳባቸው እየጨመረ ይገኛል። እንግዲህ በጣም አሳሳቢ ነው። ሌላው የቀለም ነው የምናገኘው። የቀለሞች እንግዲህ በሁለት ይከፈላሉ፣ የሚታጠብና የማይታጠብ። የማይታጠብ የምንለው ውሃ ቀለም ነው በተለምዶ። የሚታጠብ ደግሞ የፕላስቲክ ቀለም እንለዋለን። የውሃ ቀለሞች አሁን ላይ በ450 ብር ይገኛሉ። በተለያዩ የፋብሪካዎች brand ንፋስ፣ ስልክ በብዙ አይነት ይመጣሉ። እንግዲህ በየ brand ኣቸው ከ400 ብር እስከ 450 ብር ይሸጣሉ ማለት ነው። ሌላኛው ደግሞ የሚታጠበው ወይም ደግሞ የፕላስቲክ የምንለው በናፍታ or በቤንዚን ተበጥብጦ የሚቀባው ሲቆሽሽ ማጠብ የምንችለው ቀለም ደግሞ አሁን ላይ አንድ ጋሎን ቀለም፣ ይህ እንደምትመለከቱት አንድ ጋሎን ቀለም 2 ሊትር ነው የሚመዝነው። የዚህ አንድ ጋሎን ቀለም ዋጋ 800 ብር ማለት ነው። የቀለሞች ዋጋ ከ450 ብር እስከ 800 ብር እንደናንተ ምርጫ ይወሰናል ማለት ነው። ሌላው የምናየው መረጃ ሴራሚክ ነው። እንግዲህ ቤታችንን ሰርተን የምናሳምርበት፣ ቤታችን አሪፍ እንዲሆን ከሚያደርጉልን፣ ቤታችን እንዲቀዘቅዝ ሁላ ከሚያደርጉልን እንትኖች material ኦች መካከል ሴራሚክ ነው። የእሱም የ finishing material ነው። ሴራሚክ አሁን ላይ በካሬ የሚሸጠው 850 ብር፣ ከ800 ብር እስከ 850 ብር ነው። ይህ የምላችሁ እንደየሀገሩ እንደየሱቁ ከአንዱ ሱቅ አንዱ ሱቅ ስለሚለያይ ነው። እኔም የተለያዩ መረጃዎችን ስለሆነ collect አድርጌ ወደ እናንተ የማቀርበው ያንን ታሳቢ እንድታደርጉ ፈልጌ ነው እና እንግዲህ ቪዲዮውን ደግሞ like ማድረግዎን አይርሱ። ለዚህ ቪዲዮ እንግዲህ 1000 like እጠብቃለሁኝ። ወደ ሴራሚክ ዋጋ ስንገባ እንደነገርኳችሁ ከ800 እስከ 850 ብር ነው። ይህም ስላችሁ ደግሞ ይሄን ያልኳችሁ normal ለቤታችን የምንጠቀመው ሴራሚኮች ነው። እነዚህ marble፣ ግራናይት የሚባሉ ብዙ አይነቶች ሴራሚክ አሉ እንደምትመለከቷቸው፣ እነዛ እንጠቀማለን ካላችሁ ግን ዋጋው በዛው ልክ ይጨምራል ማለት ነው። አሁን ግን normal ቤታችን ላይ የምንጠቀማቸው ሴራሚኮች ዋጋ ከ800 እስከ 850 ብር ነው። ለባለሙያም እንግዲህ እንደዚሁ በካሬ ነው የሚከፈለው። እነዚህም የአንድ ካሬ ዋጋ ከ800 እስከ 850 ብር ነው ማለት ነው። ሌላኛው መረጃ የቡልኬት መረጃ ነው። ቤታችንን ከምንሰራባቸው በተለይ እንደዚህ የቡልኬት ቤቶችን ስንሰራ ወሳኙና እንትኑ የቡልኬት ቤት ነው። ዋናውን ቁንጮውን መሰረት የሚወጣልን ቡልኬት እንግዲህ በሶስት ይከፈላል። ባለ 10፣ ባለ 15 እንዲሁም ባለ 25፣ ባለ 20 የሚባሉን አሉ። ብዙ ጊዜ ግን ቤት ስንሰራ እነዚህ normal ቤቶችን መኖሪያ ቤቶችን ስንሰራ ባለ 10 እና ባለ 15 ቡልኬቶችን ነው የምንጠቀመው። የእነዚህ የቡልኬት ዋጋ እንደየደረጃቸው ይለያያል። የአዲስ አበባ እንዲሁም የቱርክ ቡልኬት የሚባል አለ። አሁን በአዲስ አበባው አንደኛ በሚባለው ቡልኬት ዋጋዎች እነግራችኋለሁ። ቡልኬት ባለ 10ሩ በምናይበት ሰዓት ባለ 10 ቡልኬት 25 ብር ነው። አንድ ባለ 10 ቡልኬት 25 ብር ነው። ለምሳሌ 80 ቆርቆሮ ቤት ለመስራት እስከ 300 ባለ 10 ቡልኬት ያስፈልገናል። ሌላኛው ባለ 15 ነው። ባለ 15 ደግሞ 35 ብር ነው። 80 ቆርቆሮ የቡልኬት ቤት ለመስራት እስከ 3000 ባለ 15 ቡልኬት ያስፈልጋል። አጠቃላይ ጠቅለል ስናደርገው የቡልኬት ዋጋ ከ25 ብር እስከ 35 ብር ባሉት ናቸው ማለት ነው ቡልኬቶች። ወደ እንግዲህ ዝግጅታችን ወደ ማገባደዱ ወደ ማጠናቀቁ እየደረስን ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ አይርሱ። ቢሻሻል ቢስተካከል የምትሉ ነገር ካለ እንዲሁም እንዲሰራላችሁ የምትፈልጉ ነገር ካለ comment ላይ አስቀምጡልኝ። ከእናንተ comment ተነስቼ እሰራላችኋለሁ። እንግዲህ ነባር የዩቲዩብ ቻናል ቤተሰቦች ደግሞ like በማድረግ ይህን ቪዲዮ ደግሞ share በማድረግ ለሌሎች እንዲደርስ አበረታቱኝ እላለሁ። የኮርኒሶች ዋጋ ነው። ኮርኒስ እንግዲህ የጂፕሰምና የፕላስቲክ እንለዋለን። አሁን ላይ የፕላስቲክ ዋጋው የኮርኒሶች ዋጋ በካሬ ናቸው እነሱ የሚሰሩት ኮርኒሶች። እንግዲህ የፕላስቲክ ኮርኒስ በሀገር ውስጥ በሚባለው 450 ብር ነው። በሀገር ውስጥ የፕላስቲክ ኮርኒሶች ዋጋ 450 ብር ናቸው። የውጭ የሚባል የፕላስቲክ ኮርኒስ አለ። እሱ ግን አሁን ላይ ገበያ ላይ የለም፣ ጠፍቷል ማለት ነው። እሱ ገበያ ላይ የለም። እንዲሁም ወደ ጂፕሰሞች ደግሞ ስንሄድ የጂፕሰም ወይም ደግሞ የቻክ ዋጋዎች ነግራችኋለሁ። ጂፕሰም በካሬ እነሱ ባለሙያዎቹ ራሳቸው ከራሳቸው material ሆነው በምፈልጉት አይነት ዲዛይን ኮርኒስ ወይም ደግሞ ኮርኒሶችን ጣራዎችን ለመስራት በጂፕሰም ለማስጌጥ 600 ብር ነው በካሬ የሚቀበሉት፣ 600 ብር ነው። እንዲሁም ቻክ ግድግዳውን ደግሞ ለመቀባት ጂፕሰሞችን ቻክ ለማድረግ ከ50 ብር ጀምሮ ነው ማለት ነው የሚሰሩት። ይህም እንግዲህ ቀለም ቅብና በ50 ብር ነው የሚሰሩ ማለት ነው። እንግዲህ ኮርኒስ በ600 ብር፣ ቻክ ደግሞ በ50 ብር ማለት ነው። ይሄ የነገርኳችሁ የቀለሞችን ዋጋ የሚቀቡበትን የቀለም ዋጋ ሳይጨምር ነው። የቀለም ዋጋ በካሬ ነው። በካሬ ከ25 ብር እስከ 45 ብር ባሉት ናቸው። የውጭ እንዲሁም የቤት ውስጥ ቀለሞች የሚባሉ አሉ። የእነሱም ዋጋ እንደዚሁ ይለያያል። የባለሙያዎቹም ዋጋ ጠቅላላ አድርጌ ለመናገር የፈለግኩት ለዚህ ነው። ሌላውና አንገብጋቢው መረጃ ደግሞ ወደ መጨረሻ መረጃዎች ስናልፍ የበርና የመስታወት ዋጋዎችን ነው የምነግራችሁ። በሮች በሁለት ይከፈላሉ። Imitation እንዲሁም ታምቡራታ በሮች ይባላሉ። Imitation በሮች እንደነገርኳችሁ አምና ላይ ከሚሰሩበት አምና 2700 ነበር በዚህ ወቅት የሚሰሩት። አሁን ላይ ግን እነዚህ የ imitation በሮች በ5500 ብር በካሬ ማለት ነው። አንድ ካሬ ማለት 1 ሜትር በ1 ሜትር ነው። ታምቡራታ በሮች እነሱም እንደየቤቱ ስፋት ለቡልኬት ቤትና ለእንጨት ቤት የሚባሉ ነገሮች አሉ። ለቡልኬት ቤት አንድ የታምቡራታ በር ከ15000 እስከ 18000 ባሉት ነው የታምቡራታ በሮች ለቤት ውስጥ። ለእንጨት ቤት ደግሞ ከ11000 እስከ 15000 ባሉት ነው እየተሸጡ ያሉ ታምቡራታ በሮች። ሌላው የግቢ በሮችን በምናይበት ሰዓት እንግዲህ የግቢ በሮች እንደናንተ ዲዛይን እንደ ቤቱ 4 ሜትር የሚባል አለ፣ 3 ከ70 አለ። እንደዛ ዲዛይኑ ጭምር ዋጋው ይለያያል። ግን አጠቃላይ በዘመናዊም ላድርገው ካላችሁ እንደዚህም ከዚህ በፊትም በነበሩት ዲዛይኖች ላድርግ ካላችሁ የበሮች ዋጋ የግቢ በሮች ዋጋ ከ45 ሺህ ብር እስከ 70 ሺህ ብር ናቸው። ዘመናዊ እስከሚባሉ በሮች ድረስ ያሉት ዋጋ ይህን ይመስላል። ሌላው የመስተዋት ዋጋ በምናይበት ሰዓት color የሚባለው መስተዋት እንግዲህ ከውጭ ወደ ውስጥ የማያሳየው መስተዋት የሱ በካሬ 2500 ብር ነው። የኛው ደግሞ normal መስተዋት የሚባለው 1500 ብር ነው ማለት ነው አሁን ላይ እየተሸጠ የሚገኘው።
እንግዲህ ውድ የዩቲዩብ ቻናል ተከታታዮቼ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ስለተከታተላችሁ ከልብ አመሰግናለሁ። ቀጣይ በሌላ ባሪፍ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።